ቡና አትጠጣ የሚል መጽሐፍ የለንም እኛ።
ቡና የሚጠጣ ይጠጣል የሚል እስከ ዕለተ ሞትም ንስሐ የለም። ከሞት ወዲያማ ምን ንስሐ አለ? እንግዲያ እስመ ድኅረ ሞቱ ለሰብእ አልቦቱ ንስሐ። መቃብር ተቆፍሮ አፈር ተከምሮ ስጋ ተቀይሮ በገመድ ታስሮ ሰውየው ተዘግዝቆ የማይመለስበት ሀገር ከጭቃው ጭቃ ከጭቃ ተደብልቆ ምን ንስሐ አለ? አልቦቱ ንስሐ። ተመስገን አምላኬ እንኳን መጻሕፍትን ያላሳጣኝ።
ደግሞ እንዲህ የሚል ጥያቄ ደግሞ እነሱ ቡና ጌታ የተሰቀለለት ለምልሞ ነው ሁሉም እጽዋት ሲያረግፉ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ የዋለው? እንዴ ነውር አይደለም?
መድኃኔዓለምን በእንጨት መስቀል ላይ ሰቀሉት። በዚህ ሰሙነ ሕማማት ተድላ ደስታ ያደረገ ወንዶችም ሴቶችም ቢሆኑ ቡናም ያዘጋጀት ሴት እንድታፈላም ያዘዟት ቁማር የተጫወቱ ጌታን ከሰቀሉ ከኢየሩሳሌም አለቆች ጋር ይፈረድባቸዋል፣ ከእነሱም ጋር ይታሰራሉ። ጌታችንም አለ።
አሁን እዚህ ላይ የምትወስዱት በዕለተ ዓርብ አለ ቡና እየጠጡ ጌታን ሰቀሉት። አሁንም ዛሬ ቡና ምን ከለከለው የሚሉ ካሉ አይሁድ ከገቡበት ገባ እሳት ይቃጠላሉ አለ። ሁለተኛ የሚያማኙት የመጽሐፍ መምህራን ተብዬዎቹ ከሶስተኛው ቀን በስተቀር እጽዋት መቼ በቀለ? ማክሰኞ የበቀለው የተስተካከለ ያማረ ነው። ሁሉም ውብ እንደሆነ አውቆ ፈጥሮታል። ከዚያ ወዲህ ምን በቀለ ይላሉ። እንግዲያ ስጋ ንጹሕ ነበረ፣ ምነው የሰው ስጋ ሸቶ ተቀየረ? የሰው ልጅ ጤነኛ ነበረ፣ ምነው በሽታ ዳበረ? ይህንማ ካላችሁ ተፈጥሮ እንደተፈጠረ ቀርቷል ማለት ነው።
ቡና መጀመሪያ አዝዕርት፣ አትክልት፣ እጽዋት በሚፈጠሩበት ጊዜ በማክሰኞ ጊዜ የተፈጠረ ተክል ነው። የዲያብሎስ ተክል አይደለም፣ ወይም ዲያብሎስ ያበቀለው ተክል አይደለም። አዝርት፣ አትክልት፣ እጽዋትን እግዚአብሔር አምላክ ለሰው ልጅ በሚፈጥርበት ሰዓት አብሮ የተፈጠረ ነው። መጀመሪያ ለዲያብሎስ ተብሎ የተፈጠረ ነገር የለም። ለሰይጣን ተብሎ የተፈጠረ ነገር የለም። በቤተ ክርስቲያናችን ደግሞ መሰረታዊ ነገሮች አሉ። ለምሳሌ ቀኖና፣ ስርዓት ሲደነገግ አራት ነገሮችን ማሰብ ይገባናል። አንደኛ መጽሐፍ ቅዱስ ነው። ሁለተኛ የመጽሐፍተ ሊቃውንት ትምህርት ነው። ሶስተኛ የሲኖዶስ ውሳኔዎች ናቸው። አዋልድ መጽሐፍት ላይ ምናልባት አንዳንድ አዋልድ መጽሐፍት ላይ የሚጠቀሱ አሉ። ድርሳነ ጽዮን፣ ዜና ስላሴ፣ ገድለ መባጽዮን የሚጠቅሱት አለ። እዚህ ላይ ታዲያ ክርስቲያኖች መረዳት ያለባቸው ገድላት በሚጻፉበት ጊዜ አዋልድ መባላቸው ልጆች መባላቸው አባታቸው ከሆነ ከመጽሐፍ ቅዱስ ሐሳብ ጋር የሚቃረኑ የሚጋጩ መሆን የለባቸውም። አንድ ሁለተኛ፣ እነዛ መጽሐፍትን ቅዱስ ቤተ
ይቅርታ አድርጉልኝ ቄሶቹ፣ ሰንደል ስትቀበሉ ነው ቡና ይጠጣል ያላችሁ። ሰንደል ከአህያ ፋንድያ ነው የተሰራ። ላስረዳችሁ። ሰብአ ሰገል ያጠኑለት ዕጣን ሳያልቅ የአህያ ፋንድያ ሲታጠን ሁሉ መድኃኒት መሰላችሁ። ሁለተኛ ደግሞ ቡና የምትሉት ከቤተ ክርስቲያን ሁሉ ስለት ይገባል። እገሌ 1 ኪሎ ቡና ሰጠ ተብሎ ስለት ተነግሮ አያውቅም። አንድ እቅፍ ጫት፣ አንድ ሸክም ጫት አምጥቶ ሰጠ ሲባል አታውቁም። መቼም አዋጅ አዋጅ የዲያብሎስ ልጅ እኛም ከጠፋን ሕዝብ እንዲከተለና ከእኛ በላይ ማን አለ? ስልጣናችን ረቂቅ፣ አይምሯችን ምጡቅ፣ ሕዝቡ ከእኛ አልፎ የት ሊጠይቅ የት ሊጸድቅ እያላችሁ እናንተም ጨለማ ገብታችሁ ሚስቶቻችሁ ያጎራሉ፣ እናንተ ታጨበጭባላችሁ፣ የአጋንንት ማደሪያ ሁናችሁ አሐዱ አብ ትላላችሁ ብሎ መጽሐፉ ሙልጭ አድርጎ ይወቅሳል።
ቡና አትጠጣ የሚል መጽሐፍ የለንም እኛ። የጥንቶቹ ሊቃውንት ባህታውያን ለምን ቡና የከለከሉት? ቡና ሶስት ምክንያት ነበረው። አንደኛ ሱስ አለው አይደለ? ሱስ አለው። የጥንቶቹ ባህታውያን፣ እውነተኞቹ ባህታውያን፣ ሐቀኞቹ ባህታውያን ለጾም በጾም ቀልድ አያውቁም። ዓርብ ሮብ እንዲሻር፣ አብይ ጾም እንዲሻር፣ ፍልሰታ ጾመም አይፈልጉም። ህዝቡ ጾም እንዲጾም ይፈልጋሉ። በዚህ ጊዜ በጥንት የነበሩት እናቶቻችን የቡና ሱስ እየያዛቸው ዓርብም ተነስተው ሮብም ተነስተው በአብይ ጾም ተነስተው ሙቀጫ መቀጥቀጧል። ቡና ጋር ሆነ ትግላቸው። ስለዚህ ሊቃውንቱ በዘመኑ የነበሩ ባህታውያን ምን አደረጉ? ከተዋችሁ ሱሱ ይቅርባችሁ፣ ጾማችሁ ውላችሁ በሰዓቱ ቡናም ጠጡ ምንም ጠጡ መብታችሁን አያገባን። ነገር ግን ጾሙ ሱሱ የቡናው ሱስ ጾም የሚያሸራችሁ ከሆነ አትጠጡ ብለዋል። ሁለተኛ ቡና አትጠጡ የተባለበት ምክንያት የጥንቱ እኔ አሁኑ ባህታውያን አለምላችሁ ዝም ብሎ በየቦታው በየቤተ ክርስቲያኑ በር ላይ ድምፅ ማጉሊያ ገትሮ እንዲህ ያለ ቤተ ክርስቲያን ተቃጠለ። የሚገርማችሁ ነገር ቤተ ክርስቲያን የሚቃጠልበት እኮ እዛ አዲስ አበባ አካባቢ አለ። ወደ ትግራይ፣ ወደ ጎንደር፣ ወደ ጫፍ ሰው የማይደርስበት ቦታ ነው የሚቃጠሉ ቤተክርስቲያኖቹ። ምክንያቱም እዚህ ከሆነ እዚህ የት ነው ብሎ ሰው ይጠይቃል። ብልጥ ነው፣ አርቆ ነው የሚያቃጥላቸው ሰውየው። እና እንዲህ አይነት አጭበርባሪ ባህታውያን አሉ። እኛ ስለ እውነተኞቹ እየተናገርኩ ያለው። ሁለተኛ ቡና የተከለከለበት ምክንያት አንዳንድ አላዋቂ ሰዎች ቡናው ላይ ያሟርታል። ሲኒውን እየዘቀዘቁ አተላውን እንትን እያሉ እንደገና ደግሞ ቡና ሲፈላ ድሮ ንፍሮም የቡና ቁርስ ይኖራል አለ የዋናቶ ቆንጠር አድርገው በተን ያደርጋሉ። ለምንድን ነው የሚበተነው? ለአድባሩ ለቆሎ የሚባል ነገር አለ። ይሄንን ነው ሊቃውንቱ ቡና አፍልቶ ንፍሮ መብላት፣ ቆሎ መብላት፣ ቡና መጠጣት ኃጢአት አይደለም። ከሱሱ ቀጥሎ ቡናን ያስከለከለው ሁለተኛ ነጥብ ምንድን ነው? ሟርቱ እንዳይሟር ስል እየዘቀዘቁ አላያችሁ? ድሮ ንስሐ ሳትገቡ አሁን እንኳን አታችሁታል። በስን የሚያሟርቱ አላያችሁ? እንደገና ከቆሎ በተለይ ከገጠር የመጣችሁ ከንፍሮ በተን የሚያደርጉ ሰዎች አላያችሁ? ይሄን ነው ሊቃውንቱ የተሟገቱ። ይሄንን የምታደርጉ ከሆነ ቡና እንዳትጠጡ። ሶስተኛ ቡና የተከለከለበት ምክንያት ሐሜቱ ነው።
በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ሊባል ከየት ታመጡታላችሁ? ቤተ ክርስቲያኒቱ ዋናው ወስኖ የሚያኖራት በደንብ አስተውሉ፣ ትርጓሜ ቤቷ ነው። የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብለዋልን? ወይስ ማን ነው ያለው? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላለም። አቡሊዲስ ብሏል? ሳዊሮስ ብሏል? አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል? አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። ይህን ነው ለይታችሁ ማወቅ የሚገባው ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ይህን ነው። ሌላ ሰው ያሳማል። ሰው እንጀራ እየበላም ያማል፣ ጠላ እየጠጣም ያማል። ስለዚህ ሁሉ ምንም እንደሚገባ ማለት ነው። ከዚያ ውጭ ግን የአጋንንት ስም አቦል፣ ቶና፣ በረካ እያሉ የሚጠሩ አሉ። አቦል፣ ቶና ይሄ ኃጢአት ነው። የአጋንንት ሰው እንደሚጠጣው ሻይ፣ እንደሚጠጣው እንጀራ፣ እንደሚበላው እንጀራ ካስፈልገው መጠጣት መብላት ይችላል። 3 ጊዜ ማፍላት፣ 4 ጊዜ ማፍላት፣ እንትን መጎዝጎዝ፣ እንትን ማጢያጢያስ ግን ነውር ነው። ሰምታችኋል አይደለም? ይህ ከተማ ሰው የሚያጢያጢ ሰው አለ። ዝም ብሎ በዚህ ምንድን ነው ስሙ? ቡና ስታፈሉ በዚህ የምትደጋግሱት ነገር እንደዚያ ያለውን ነገር ፈጽሞ ይህንን አሸንክታብ የሆነ ነገር በጣም እንደምንፈልገው ምግብ ዝም ብሎ መጠቀም ይቻላል። ነገር ግን ሰው አልጠጣም ቢል ግን ነውር አይሆንበትም። ሰው ስጋ አልበላም ቢል ነውር እንደማይሆንበት በድርሳነ ጽዮን፣ በሌሎች በድርሳነ አቡነ መብዓ ጽዮን፣ በዜና ሥላሴ ተጽፎ ይገኛል። ተአምር ነው። ምሳሌ አንድ ነገር ልንገራችሁ። አንድ ወንድ ወይም አንድ ለምሳሌ አያድርገውና አንድ ካህን በአንዲት ሴት ምክንያት ክህነቱን ቢያጣ ሴት ኃጢአት ነው አይደለም? መልሱ መልሱ። ኧረ በሉ። እሺ፣ አንዲትን መነኩሲት ድንግል የሆነች መነኩሲት ድንግል መነኩሲት አንድ ወንድ ከክብር አሳንሶ ቆቧን ቢያስጥላት ወንድ ኃጢአት ነው አይደለም? አቤት አይደለም፣ አይደለም። ለምንድን ነው የማይሆነው? ያ ማለት ነው። ታዲያ ስንት ሰው ያሰናከሉ ሰዎች አሉ። ሰው ስላሰናከሉ ሰው ስንት ወንዶችን ያሰናክሉ ሴቶች ስላሉ ሴት ኃጢአት ነው ከተባለ ሴት ሁሉ አይጸድቅም ማለት ነው። እንደዚህ ያለ መጽሐፍ አለ። እንደዚህ ነው ማሰብ የሚጠበቅባችሁ ማለት ነው። በቡና ያሳተው ሰው ሰይጣን በቡና ያሰናከለው ሰው ሊኖር ይችላል። በበግ ያሳሳተው ሰውም አለ። በእንጀራ ያሰናከለው ሰውም አለ። በብዙ ነገር ምን እሱ ብቻ በቀሚስና በካባም እኮ አሰናክሏል። በቆብም እኮ ሰይጣን አታሏል።
ታዲያ ሰይጣን መነኩሴ መልሶ ስላሳሳተ ምንኩስና ኃጢአት ነው ልንል ነው? አይደለም፣ ፈጽሞ እንደዚህ አይደለም።
ወደ ከተማ ለስብከት ሲሰማሩ ድፍረት ካልሆነብኝ የመጀመሪያ የስብከታቸው መጀመሪያ ቡና ኃጢአት ነው። ቡና ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከዋክብት ሲረግፉ፣ ጨለማ ሲሆን፣ እጽዋት ሁሉ ረግፈው ሲደርቁ ቡና ለምልሞ ታይቷል። ስለዚህ ቡናን በዛን ጊዜ ክርስቶስ በመስቀል ላይ እያለ ረግሞታል። ቡና የዲያብሎስ ነው። ስለዚህ ቡናን የሚጠጣ የተረገመ ነው ብለው የሚያስተምሩ እንግዲህ ትክክለኞቹን የቤተ ክርስቲያንን አባቶች ተመልካቾቻችንም በዚህ አጋጣሚ እንድትረዱት የምንፈልገው ነገር እንደው በዘልማድ ምናልባት አባቶችን መስለው ከዚህ ቀደምም በተለያዩ መርሃ ግብራችን ላይ አንስተነዋል። አባቶቻችንን መስለው እንደው እነሱን ለማስወቀስ በሚመስል መልኩ የተለየ ስራ የሚሰሩ አንዳንድ ባህታውያንን የሚሉ አባቶች የሚያደርጉትን ጥያቄ ነው እያነሳ ያለሁት። መምህር፣ እንደዛ ብለው ስብከታቸውን የሚጀምሩ ባህታውያን የሚመስሉ ግለሰቦች አሉ። እርስዎ ምን ይላሉ?
እውነት ነው፣ የምንሰማው የምናዳምጠው ነው። ብዙዎቹም እኮ መሰረታዊ የሆነ መረጃን ሳይዙ እገሌ ብሏል በሚል ነው የሚከራከሩት። ቤተክርስቲያን ደግሞ ቅድም እንዳልኩሽ በሕግና በስርዓት የምትመራ ስለሆነ እገሌ ብሏል እገሌ ብላለች ተብሎ የሚደረግ ነገር አይደለም። በፍጹም ክርስቶስ በሚሰቀልበት ሰዓት የተጠቀሱት እጽዋት ወይም ተክሎች ለምልመው አልተገኙም።
እርተለተሎ ከተነገረ አይቀር ብዬ ነው።
ካህናት እናንተም ለእነዚህ ሰዎች ጠላ ሳይጠጡ አንድ ዓመት ንስሐ ስጧቸው። የቡና ፍሬ የጠጣ ቢኖር የቡና ፍሬ መጠጣቱን ካልተወ እስከ ዕለተ ሞቱ ድረስ ንስሐ የለውም። ከልጅነት
በጣም ጥሩ። አልቦቱ ንስሐ። ቡና የሚጠጣ ይጠጣል የሚል እስከ ዕለተ ሞቱም ንስሐ የለው። ከሞት ወዲያማ ምን ንስሐ አለ እንግዲህ? እስመ ድኅረ ሞቱ ለሰብእ አልቦቱ ንስሐ። መቃብር ተቆፍሮ አፈር ተከምሮ ስጋ ተቀይሮ በገመድ ታስሮ ሰውየው ተዘግዝቆ የማይመለስበት ሀገር ከጭቃው ጭቃ ከጭቃ ተደብልቆ ምን ንስሐ አለ? አልቦቱ ንስሐ። ተመስገን አምላኬ፣ እንኳን መጻሕፍትን ያላሳጣኝ። በቃሌማ ብናገር ቅጥቅጣችሁ በቃ ኧረ ብዙም ተብያለሁ። አንድ ሰው ብቻ ጊዜው ቁስሉ ስላልደረቀ አላነሳውም እንጂ ሶስት ክስ ደርሶብኛል በዚህ ቡና የተነሳ። ቀጥታ ክሱም የደረሰው ከመንግስቱ ኃይለ ማርያም ነው፣ መናገር አይቀርም። የተከሰስኩት አራዳ ጊዮርጊስ ነው። የተሰጠው መልስ አንጀት አርስ ነው። ምን ያደርግልሃል አትመለስ አይድልህ። አንድ ሰውዬ ሲቸግራቸው አህያይቱን አሳልመዋል። አሁን እሷ ተሳልማ አይደለም፣ ዝም ብለው እንዲህ አድርገው ሲያደርጓት ተከሰሱ። እንዴት አህያ ታሳልማለህ አሏቸው ሰዎቻቸው። እናንተ አታንስም ብዬ ነው አሉ። ለምን? በሆሳዕና ጌታን መውሰዷ፣ ሚካኤልንና በላምን ማስታረቋ ሽማግሌ ሆና፣ ቶማስን አዝራ ወስዳ ማሰበኳ፣ የአህያ ማድረግማ ከባድ ነው። ይቅርታ አድርጉልኝ ቄሶቹ፣ ሰንደል ስትቀበሉ ነው ቡና ይጠጣል ያላችሁ። ሰንደል ከአህያ ፋንድያ ነው የተሰራ። ላስረዳችሁ። ሰብአ ሰገል ያጠኑለት ዕጣን ሳያልቅ የአህያ ፋንድያ ሲታጠን ሁሉ መድኃኒት መሰላችሁ። ሁለተኛ ደግሞ ቡና የምትሉት ከቤተ ክርስቲያን ሁሉ ስለት ይገባል። እገሌ 1 ኪሎ ቡና ሰጠ ተብሎ ስለት ተነግሮ አያውቅም። አንድ እቅፍ ጫት፣ አንድ ሸክም ጫት አምጥቶ ሰጠ ሲባል አታውቁም። መቼም አዋጅ አዋጅ የዲያብሎስ ልጅ፣ እኛም ከጠፋን ሕዝብ እንዲከተለና ከእኛ በላይ ማን አለ? ስልጣናችን ረቂቅ፣ አይምሯችን ምጡቅ፣ ሕዝቡ ከእኛ አልፎ የት ሊጠይቅ የት ሊጸድቅ እያላችሁ እናንተም ጨለማ ገብታችሁ ሚስቶቻችሁ ያጎራሉ፣ እናንተ ታጨበጭባላችሁ፣ የአጋንንት ማደሪያ ሁናችሁ አሐዱ አብ ትላላችሁ ብሎ መጽሐፉ ሙልጭ አድርጎ ይወቅሳል።